ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ እንዴት ሰነበታችሁ? ዛሬ በቤተኛ ፕሮግራም
እቅፍ አድርጎ ሲተኛ ዝም አልኩት። ደስ ነው ያለኝ። እንዲህ ጥቅት አድርጎ እቅፍ አደረገኝ።
የባለ ታሪካችን የረድኤት አየለ ቀጣይ ታሪክ
በዛ አጋጣሚ ሲሰራ የማህፀን መሸንቆር አጋጥሟታል። ከፍተኛ የሆነ መድማት ተፈጠረ። ነገር ግን ህይወቷን ማትረፍ አልተቻለም ነበር።
ጽንስ ማቋረጥ ላይ የድሮና ዘንድሮ ወጎች እንዲሁም ተያያዥ ጉዳዮች በዝግጅቱ ተካተዋል። አብራችሁኝ እንድትቆዩ ጆሮአችሁንም ቀልባችሁንም እንድታውሱኝ በአክብሮት ጋብዛለሁ። ሶስና ተስፋዬ ነኝ። የኛ ባለ ታሪክ ረድኤት አየለ ባለፈው ሳምንት ታሪኳ ላይ ከዛ በክፉ ቀን ከደረሰላት ልጅ ጋር አብረው መኖር ጀምረዋል። በዛች ትንሽዬ ፍራሽ ላይ በመተጋገዝና ፍጹም የእህትና የወንድም በሆነ መተሳሰብና ፍቅር ለወራት ተኝተዋል፣ ያለምንም ጾታዊ ፍላጎት። ግን ከጊዜ በኋላ የግንኙነቱን አይነት ሊቀይሩ የሚችሉ ነገሮች እየተከሰቱ እንደመጡ አልደበቀችንም። ረድኤት አየለ ሳታውቀው እያፈቀረችው፣ እየወደደችው፣ በፍቅር ዓይን እያየችው ይመስላል። የዛሬው ቀጣይ ታሪክ ይቀርባል።
ቀን ወጣንና ቀለበት መንገድ ስንዞር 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 አመሸንና ወደ ቤት ገባን። ሻይ አፈላው፣ ሻይ ጠጣ ምናምን። ከዛ አሞት ነበር እሱ፣ ራሴን አሞኛል ምናምን ብሎኝ ነበረ። ከዛ ምን ነው ስለው እኔ እንጃ ራሴን አሞኛል እና በቃ ወደ ላይ ዞረህ ተኛ ምናምን አልኩት። ወይ እንደዚህ ወደ እንደተመሰቃቅለን አይደለም የምንተኛው፣ ምን ነው ሲለኝ አይ ራስህን ካመመህ ራስህን በቃ በላይ በኩል ዞረህ ተኛ፣ እኔ በታች ተኛለሁ ስለው ወይ እሺ አለኝና ወደ ላይ ዞሮ ተኛ። ከዛ እኔ ተኛሁኝ ዝም ብዬ ቦታ አልቀየርኩኝም። ማለት በቃ ሳላውቀው ለካ ውስጤ ፍቅር ይዞኛል ማለት ነው ከሱ። ሲያቅፈኝ ዝም አልኩኝ። Walk ስናደርግ ምናምን ሲያቅፈኝ ራሱ ላቅፍሽ ትፈልጊያለሽ፣ እጄ ይደብርሻል ምናምን ብሎኝ ያውቃል። ከዛ እቅፍ አድርጎ ሲተኛ ዝም አልኩት። ደስ ነው ያለኝ። እንዲህ ጥቅት አድርጎ እቅፍ አደረገኝ። ደበረሽ ልልቀቅሽ ምናምን አለኝ። ኧረ ችግር የለውም እንተኛ በቃ እንደዚህ ስለው በቃ አሁን ራሴን ተሽሎኛል አለኝ። ከዛ ምን ሆነ ነው ግን ያመስለው እኔ እንጃ አሞኛል ትንሽ ምናምን አለኝ። ከዛ የዛን ቀን ጾታዊ ግንኙነት አደረግን ማለት ነው። ግን እግዚአብሔር በሆነ ምክንያት ያንን ነገር ባናደርግ ኖሮ ደስ ይል ነበር። በሆነ ምክንያት ተፈጥሮ እኔ እንደዚህ አብረን በመተኛት ስንተኛ እንደዚህ ሳደርግሽ ትዝ ይልሻል ያ ያደረገሽ ሰውዬ እንደዛ ሲለኝ የደፈረኝን ሰውዬ እንደዛ እያስገደደ ሲያደርገኝ እኔ የነበረውን ሰውዬ እርሹ ሁሌ ነው የሚለኝ። እርሹ ብላኝ እኮ ረስቼዋለሁኝ። ከእናቴ ሞት ጀምሮ እንዳስታውስ አይፈልግም ለሰከንድ። ደበረሽ እንደዚህ በማድረጌ እኔም ልክ አይደለሁማ ይቅርታ አድርጊልኝ ምናምን ሲለኝ ኧረ አልደበረኝም ምናምን አልኩት። አይ በጣም ልክ አይደለሁም መሰለኝ ምናምን ሲለኝ አይ ችግር የለውም እኔ ምንም አልደበረኝም ደስ ብሎኛል አልኩት። የእውነት ደስ ብሎኝ ነበረ። እሱ እያንዳንዱ ነገር ይጠነቀቅልኛል። እያንዳንዷ ነገር እና እያንዳንዱ ነገር ይጠነቀቅልኝ ስለነበረ ምንም አላስታወስኩትም ያንን የተደረግኩትን ነገር። ብዙ ቁስሌን ጠግኖልኛል። ብዙ መከራዎችን እንዳልፍ አድርጎኛል። ብዙ ነገሮችን እንድረሳ አድርጎኛል። እንዴት ነው መልሼ ሌላ አዲስ ሰው እንደሆን ዛሬ አሁን እኔ ወንዶች ላይ ጥላቻ የለብኝም። ምክንያቱ ጥላቻን አስወግዶልኛል እሱ። እኔ ትላንትና ያ ክፉ ሰው እንደዛ አድርጎ ቢያደርገኝም በየቀኑ እየደፈረኝ በየቀኑ የማልፈልገውን ነገር እያደረገኝ በየቀኑ የሚያም ነገር እያደረገኝ ብዙ መከራዎችን አሳልፌያለሁኝ። ግን እሷ እንደዛ በቃ ይጠነቀቅልኝ ስለነበረ አልደበረኝም፣ ህመምም አልነበረውም። ይሄ ሰውየው እንደዛ ሲያደርገኝ ያመኝ ነበር። እያንዳንዱ ነገር በጣም ነበር የሚያመኝ። ግን የዛን ቀን ከእሱ ጋር ምን አላመመኝ። እሱ ግን በጣም ደብሮት ነበረ። ለምን ትታይ ብትሄድስ ብትጠፋስ ምናምን ብሎ ያስብ ነበር መሰለኝ። ይደውልልኛል፣ በቤት ስልክ ይደውልልኝና አለሽ ቤት ነሽ ምናምን ይለኛል። ይጠሩኛል። እዛው የተከራየንበት ግቢ አለሁ። መጀመሪያ ቀን ካደረግን በኋላ ሳምንት ሙሉ ያቅፈኛል፣ አብረን እንተኛለን። ጭራሽ ፈራኝ እኔን ማለት ነው። ጥላይ ብትጠፋስ እንደዚህ ደግሞ አደረገኝ እንደሱ ምናምን ብላ ታስባለች ብሎ አስቦ መሰለኝ። እና ምን አለኝ አንድ ቀን ረዱ እንደዚህ ስላደረግኩ ደብሮሻል፣ ሌላ ነገር እያሰብሽ ነው በውስጥሽ፣ ጥለሽኝ አትሄጂማ፣ ጥለሽኝ አትጠፊማ ሲለኝ የት እሄዳለሁ? የትም አልሄድም። ሲቀጥል ደግሞ እኔ አልደበረኝም አልኩት። ከዛ በዛ ሁኔታ ግንኙነታችን ቀጠለ ማለት ነው። እሱ በጣም ደስተኛ ሆነ። እግዚአብሔር ለሱ መልካም ነገር እንዳደረገለት መዝሙር ይዘምርልኛል እና ሌላ ከዛ ምንድን ነው የሚለኝ አባቴ ጋር ወስጄ አስተዋውቅሻለሁ አባቴ ሀብታም ነው፣ ግን እኔ ሰዎች እንዳይገሉኝ ነው እዛ በጥላት በምናምን የወጣሁት ወደዚህ ወደ አዲስ አበባ መጥቶ እዚህ አክስቴ ጋር ያደረገኝ የነበረው ልጅ እያለሁ እኔ አንድ ብቸኛ ልጁ ነኝ ለሱ። እና እንደ አጋጣሚ ሆኖ ደግሞ እሱም እናት ሞታለች እና አባቴ መጥቶ በሬዲዮ አስፈልጎኝ ነበረ። የምርም አስፈልጎት ነበር። ከአክስቱ ጋር ዝም ብሎ ነው ወጡ የቀረው ልጁ፣ አልተመቸውም። እዚህ አንድ አክስት ነበረች ወደ ሳሪስ አካባቢ እንደነገረኝ ትምህርትሽን ትማሪያለሽ፣ በቃ መስከረም ሲመጣ ትምህርት ቤት ትገቢያለሽ፣ አስተምርሻለሁ። በቃ ትምህርትሽ አንድና አንድ መማር ያለብሽ ጉዳይ ነው። ከአንቺ ቤተሰቦች ጋር ማስታርቅሻለሁ። አባትሽ ይቅርታ እንዲጠይቅሽ አደርጋለሁ። የደረሰብሽን ነገር እነግረዋለሁ። እያንዳንዱ ነገር ነው የምነግረው እና ይቅርታ እንዲጠይቅሽ፣ አንቺ ይቅርታ አትጠይቂም፣ እንደውም ልጅ ነሽ አይደል? ልጅ ነው ይቅርታ የሚጠይቀው በእግዚአብሔርም ዘንድ አለኝ። ግን አባትሽ ይቅርታ እንዲጠይቅሽ ነው የማደርገው፣ ምክንያቱም በጣም ብዙ ነገር የሆንሽው በአባቴ ነው ብለሽ ስላልሽ እና በቃ አብረን እንኖራለን፣ ትማሪያለሽ፣ ልጆች ይኖሩናል፣ እንወልዳለን። በቃ የትላንትናሽን እርሺ፣ እናትሽ የምትናፍቅሽ ምናምን ደግሞ ቆንጆ የሴት ልጅ ትወልጅና በእናትሽ ስም ትጠሪያታለሽ። በቃ ከዛ እናትሽ ትሆንልሻለች ያቺ የወለድሻት ልጅ። ከዛ ኑሯችን ምን ሆነ? የትዳር የኑሮ ሆነ። ይሄ አንዳንዱ ነገር የጎደለንን ነገር ማሟላት ጀመር። አየር ጤና አካባቢ አይደለን ዘነበ ወርቅ አካባቢ ድልድዩ አካባቢ አልጋ መሸጫ ቦታ አለ። ከዛ አልጋ ገዛን፣ ፍራሽ ገዛን። ከዛ ይቺ ትንሿ ቁም ሳጥን ነበረች የዕቃ መደርደሪያ፣ እሷን ገዛን። ቤታችን በቃ ሙሉ ሆነ፣ የትዳር ነገር ሆነ ማለት ነው። እያንዳንዱ ነገር የቡና ማፍያ ምናምን በቃ ኑሮ ትዳር ሆነ። ያ ሁሉ ነገር ሲሆን ግን እኔ ስራ እየሰራው አይደለም። ስራ ለስራ ስለው ምን ነው ቸገረሽ እንዴ? ጸጉርሽ መሰሪያ አጣሽ እንዴ? እና ዜኒት ቅባት ይገዛልኛል። ባዝሊን እንደዚህ ቅባት አጣሽ ነው እንደዚህ ነው። አይ ነው ስራ መስራት አርፈሽ ቁጭ በይ። የትዳሩን ትርጉም አላውቀውም ነበር፣ ግን አብሮ መሆኑን ደግሞ ደስ ይለኝ ነበር። አንደኛ ነገር ከዛ ነገር ስለታደገኝ እሳሳለታለሁ ለልጁ። ከዛ ከክፉዎች ውስጥ እንደዛ ይሄ ከአንበሳ ስጋ መንጋጋ እንደማውጣት አይደለም የሚባለው፣ ከዛ ውስጥ ስላወጣኝ እሳሳለት ነበር። ወጦ ቢቀርብኝ ለምን እንደሆነ አላውቅም። እንደዛ ነው የማስበው። ሰዎች ቢጎዱብኝስ? የዋህ ነው ደግሞ በጣም ሲበዛ የዋህ። እሱ ጃኬቱን ራሱ ለጎዳና ልጆች የእውነት እንደዚህ አሁን ጠዋት ለብሶ የወጣውን ጃኬት ሲመለስ ከዛ የት አደረግከው ጃኬት እየት ሄደ ስለው አንድ ራቁቱን የሆነ ልጅ አይቼ ሰው ተቢስተር አካባቢ ምናምን ሰጠሁት እኮ ለሱ። በኪሱ ያለውን ብር ሰጠው። ከአውቶቢስ ተራ በእግሩ የሚመጣ ሰው ነው እሱ። ይሄ ማለት ለሰዎች በቃ ምንም አንድ ብር ትኖረው አንድ ብሯን ሰጠው እሱ በእግሩ ይመጣል። እና ሰዎች አሁን ይሄን የዋህነቱን አይተው ቢጎዱብኝስ? ሴቶቹም ደግሞ ከዛ ምንድነው እያወቅኩ የመጣሁት ይሄ ሴቶቹ ቢወስዱትስ ምናምን እያወቅኩ መጣ። የከተማ ኑሮ እየገባ ይመጣ አይደለ? እና በቃ ትቶ ቢሄድስ፣ ከዛ ደግሞ የሆነ ቀን ቢጠላኝስ ምናምን እያልኩ መጣሁ። ግን እሱ በጭራሽ። ከዛ መስከረም ይምጣ ትምህርትሽን ትማሪያለሽ፣ አርፈሽ ትኖሪያለሽ። ከዛ እሱ ምን አደረገ በመሀል ይሄ ሆቴል ስራ በቃ አልፈልግም ደበረ፣ ሆቴል ውስጥ መስራት አልፈልግም በቃ እና ረዳትነትም ይሁን ምንም ይሁን እሰራለሁ፣ መንጃ ፈቃድ አለው በእርግጥ እና እሱን አስቤያለሁ፣ ከሆቴል ስራ እወጣለሁ አለኝ። ምን ነው ስለው አይ በቃ ከራሴ ከእምነቴ ጋርም ከምን ጋርም እየተጋጨ ስለሆነ ሲቀጥል ደግሞ አልፈልግም አለኝ። ይመስለኛል እኔም በዛ መንገድም ያለፍኩበትንም ስለሚያውቅ ጠላው በቃ በአጠቃላይ የሆቴልን ስራ። ከዛ ወጡ የት ገባ? አትክልት ተራ ገባ። አትክልት ተራ መሸከም ጀመረ ለእኔ ብሎ። ምንም እኮ ይሄ መሸከምን ምናምን የማያውቅ ሰው ማለት ነው። ከዛ አትክልት ውስጥ ተራ ሲሰራ ለምን ረዳትነት ወደ ክፍለ ሀገር ስራ እኔ ያላስቀጥረህም ሲለው ውይ በጣም ደስ ይለኛል። ከዛ ክፍለ ሀገር ስራ አገኘሁ ሊሄድ ነው አለኝ። ከፋኝ ማለት ነው። በጣም ነው የከፋኝ። ረዳት ሆኖ ነው የሚሄደው። ጭነን እንሄዳለን፣ እመጣለሁ በየጊዜው። ገንዘብ ደግሞ ሲያስፈልግሽ ደግሞ ለሰዎች እልክልሻለሁ። ከዛ በጣም ከፋኝ። ልቅር በቃ አለኝ። አይ ችግር የለውም ሂድ አልኩት። ሽርጡን እጠቢልኝ ብሎ ያመጣልኛል አንዳንድ ቀን እና ሽርጡ ቆሽሽ ብሎ ነው የሚመጣው። ስለዚህ እዛ የሚቆሸሸው ቦታ ውስጥም እንዲሰራ አልፈለግኩም። ትላንትና ንጹህ የነበረ ልጅ ደክሞት ደግሞ የሚመጣው ደክም ብሎት ምናምን ነው የሚመጣው እዛ አትክልት ተራ ውስጥ። ስለዚህ እንዳልተመቸው አውቃለሁ። ስለዚህ እዛ አትክልት ተራ ውስጥ እንዲቆይ አልፈልግም። ያ እዛ ረዳትነት መሆኑ ለሱ የተሻለ ነው ብዬ ነው ያሰብኩት። ግን ያ ሁሉ ነገር ሲሆን አንድ ነገር ጎሎብኝ አያውቅም ቤት ውስጥ አንድ ነገር በምንም አይነት ሁኔታ ውስጥ ሆኖ ገንዘብ በቃ ምንም አይቸግረኝም ምንም ማለት ነው። ከዛ ክፍለ ሀገር ሄደ እና ይደውልልኛል በየጊዜው። 15 ቀን ቆይ። ከዛ በጣም ናፈቀኝ በጣም ማለት ነው። ምንም የትም የሚሄድበትም የለኝም፣ የትም በቃ አልሄድም። ጎረቤቶች ምናምን አሉ፣ ግን ብዙ አልቀርብም፣ ፈራለሁኝ። ከዛ የት ሄዶ ወንድምሽ ምናምን ይሉኛል። ከዛ አይ ክፍለ ሀገር ሄዶ ነው፣ ወንድሜ እንደሆነ እኮ ነው የሚታወቀው። ከዛ ሲደውልልኝ አለቀስኩኝ። በቃ እኛ ነገ ናዝሬት ስለምንመጣ ቃል እናራግፍ መምጣት ምቺ ከሆነ ነይ ናዝሬት አለኝ። ግን ታውቂዋለሽ ሲለኝ እኔ ናዝሬትን ቀርቶ ምንም አላውቅም፣ ግን እንመጣለን ሞጆ ነው ምናምን ብቻ እንደዛ ሞጆ ቃል እናራግፍ እዛ እንመጣለን፣ ግን ተመልሰን እንሄዳለን እቃውን አራግፈን፣ ግን ነይና አግኝቼሽ ትሄጃለሽ አለኝ። እሺ ብዬ ግቢ ውስጥ ጠየቅኩኝ እንዴት እንደሚያዝ ታክሲ ምናምን ወደዛ ለመሄድ፣ ምክንያቱም በጣም ናፈቀኛ። ከዛ አስያዘችኝ፣ እዚያ የግቢ ልጅ አስያዘችኝ ምናምን ሄድኩኝ።
ከአዲስ አበባ እኮ ወጥቼ ማላቅ ልጅ ነኝ። ሄድኩኝ እዛ ናዝሬት ሾፌሩ ስልክ ነበረው። ከዛ በዛ በቆመ ስልክ ላይ ደወልኩኝ ማለት ነው። የት ነሽ ሲለኝ እንደዚህ መጥቻለሁኝ እኮ እንደዚህ ነው ያለው ሲለኝ የቱ ጋር እንደዚህ ቆሜ ያለሁ መጣሁ፣ የተወሰነ ደቂቃ ጠብቂኝ አለኝ። መጣ። ሲመጣ እውነት የሞተችው እና የመጣች ነገር ነው የመሰለኝ። አላቅም በዛ ልክ ለምን ራሱ እቅፍ አድርጎ ሳሜ ምናምን ደህና ነሽ ደግሞ ምን ሆነሽ ነው የምታለቅሽው ምናምን አለኝ። ደብሮሽ ከፍቶሽ ነዋ ጎበዝ፣ ግን ስላለቅሽ ስለደወልሽልኝ እንደዚህ ስደውልልሽ ስሜት ስለነገርሽ ደስ ብሎኛል ምናምን። እኔ በጣም ስጋት ውስጥ ነበርኩ። ሲከፋት ብትሄድስ ወዴት ነው የምትሄደው እያልኩ እየተጨነቅኩ ነበር፣ በጣም እየተጨነቅኩ ነበር። ስለዚህ የትም እንደማትሄጅ አሁን አረጋግጫለሁ አለኝ። የዛን ቀን አብረን አደርን፣ ሆቴል አልጋ ይዞ ምናምን አብረን አደርን። ውጭ ላይ ዞርን ምናምን። በቃ ለእኔ አዲስ ዓለም ነው እሱን ሁሌ ሳገኘው በቃ የተለየ አዲስ ዓለም እንዴት ነው በቃ የሆነ ነገሮችን ሁሉ ነው የምረሳው። ምንም ምንም በቃ ይሄ እንደ ህፃን ልጅ ነው የምሆነው። ጠዋት 15 ሰዓት ነው መውጣት ያለባቸው እነሱ፣ መኪናው መውጣት ያለበት። ከዛ ታክሲ ሰዎች እንዲያስይዙ ይነገራልኝ። የሚያውቃቸው ልጆች መሰሉ ታክሲ ያስይዟት እንደዚህ ነው አታውቀውም ከተማው ምናምን ብሎ ብር ሰጠኝ ምናምን እመጣለሁ በቃ አለኝ። እሱ ሄደ ማለት ነው። እኔ ሲነጋ አረፋፍጄ ወደ አዲስ አበባ ተመለስኩኝ። ከዛ በሳምንቱ መጣ አዲስ አበባ እሱ ሲመጣ እንዲሄድ አልፈለግኩኝ። በቃ ከምትሆን ከሆነ እዚህ አብረን ነው መሆን ያለብን እንጂ ክፍለ ሀገር ምናምን እንድትሄድ አልፈልግም አልኩት። እንድትሄድ አልፈልግም ስለው ለምን አለኝ። እንዴ እኔ በቃ እዚህ ብቻዬን ሆኜ እየደበረኝ ነው አትሂድ በቃ አልኩት። ከዛ በቃ እሺ ታክሲ ላይ ረዳት እፈልጋለሁ አንቺን ከደበረሽም አለኝ። ከዛ ታክሲ ላይ ረዳት ፈልጎ ምናምን አገኘ። ከዛ እንጀራ መግዛት የለብሽም እንጀራ ጤፍ ተገዛ፣ ኑሮ ተጀመረ ማለት ነው። ከዛ ሽሮ በርበሬም ተዘጋጀ፣ ኑሮ በቃ ማለት ይሄ ቤተሰብ ምናምን አይወቅ እንጂ ባልና ሚስት ሆን ግቢ ውስጥም አወቁ። ከዛ ወይዘሮ ገነት ይባላሉ ያከራዩን ሴት እህቴ ናት ብለህ ምናምን እንዴት እንደዚህ እንዴት መቼም ተገደሽ አይደለም የኔ ልጅ ምናምን አሉኝ። ከዛ ኧረ አይደለም አይደል አያውቁም እኮ እሳቸው ህይወታችንን እህት እንደሆንኩ እንደው ከቤተሰብ አስጠፍቶሽ ኮብልለሽ አይደለም ምናምን አለ። ከዛ ኧረ አይደለም ስላቸው ይኸውልሽ የወንጀለኛ ተባባሪ እንዳታደርጊኝ ምናምን ብለው ቀለዱብኝ ሴትዮዋ ማለት ነው። አይ አይደለም ምናምን አልኳቸው። ከዛ በዛ ሁኔታ ስንቀጥል አንድ ቀን ምን አለኝ መጣና ወይኔ ረዱ በጣም ዛሬ እኮ ደስ ብሎኛል ብታይ ምናምን አለኝ። ምን ነው ምን ተገኘ ምንድን ነው ምናምን ስለው ስራ አገኘህ እንዲህ ሌላ ስራ ምናምን ስለው እባክሽ መኪና እኮ አገኘው በቃ ሹፌር ልሆን ነው እኔ ባልሽ እኮ በቃ ሹፌር ልሆን ነው በቃ ምናምን አለኝ። ከዛ ወይ ደስ ይላል ምናምን ነገር አልኩት። ኧረ ስቆም ስቆም ትመጫለሽ አገኝሻለሁ ጓደኞችን አስተዋውቅሻለሁ ምናምን በቃ እኔ እኮ ረዳትነት እየሰራሁ እኮ ጓደኞቼ ደግሞ እሷን የመሰለች ሴት እንዴት ረዳት እየሰራ ብለው ቢወስዱብኝ ብዬ ፈርቼ ነው ምናምን አለኝ። ከዛ እና ሹፌር ስለሆንክ ነው እንዴት ታዲያ አሁን ምናምን ስለው አዎ በቃ እንደዚህ። ከዛ ደስ አለኝ። ወይ እሱ ሹፌር ሆነ እንዴ በቃ ግልግል። ከዛ ህይወታችን ተስተካከለ። ሌላ ሰፊ ቤት እዛው ግቢ ውስጥ ተከራየን። ቆንጆ ቤት ሰፊ ቤት ተከራየን። በመጋረጃ ከፈል። በቃ የተመቻቸ ነገር ይሰራል ሹፌርነቱን ይውላል። እኔም እሄዳለሁ እዛ ተራ እና ህይወታችን በቃ በትልቁ የተቀየረ ነው የመሰለኝ። ከዛ ምን አለኝ አንድ ቀን ብር አጠራቅሜ ምን ብዬ ወደ ሀና ማርያም አካባቢ ያኔ ቦታ ርካሽ ነበረ። ያኔ መሬት እገዛለሁ ብር እንደዚህ ቁብ እየሰበሰብኩ ነው መሬት እገዛለሁኝ፣ ቤት ይኖረናል ማለት ትልቅ ነው ህልሙ እሱ በቃ ትልቅ ትልልቅ ሰዎችን እንኳ ባለትዳሮችን ሲያይ ቤተክርስቲያን እንሄዳለን ሁሌ እሑድ እሑድ ሲያይ እንደነሱ ነው የምንሆነው ይለኛል። እንደዚህ ትልቅ ሰዎች ሁነን እንደዚህ አርጅተን ምናምን እንደነሱ ነው የምንሆነው ምናምን ይለኛል ሁሌ። በቃ እያንዳንዱ ነገር እሱ የተሻለ ነገር ነው ሁሌ። መስከረም መጣና ትምህርት ቤት መግባት አለብሽ አለኝ። ሲለኝ እሺ እገባለሁ ምናምን አልኩት። የማታ ገባለሁ ምናምን ብዬው ነው የማታ ገባለሁ ቀን ሌላ ስራ ሰራለሁ ብዬው መስከረም ሳያልቅ እኔ መታመም ጀመርኩኝ። አመመኝ እኔን ማለት ነው። ያቅለሸልሸኛል፣ ያስታውከኛል ጠዋት ጠዋት ምናምን። ከዛ እንደዚህ በቃ ያመኛል በጣም ጠዋት ጠዋት እንደዚህ እንትን ስል እየሰሙኝ ሰዎች ምናምን ብላ ወይዘሮ ገነት የምትባለው ሴት አንቺ ልጅ ምንድን ነው አሉኝ። በጣም ረጅም ጊዜ ቆይተን ነው። ከዛ ምንድን ነው ሲለኝ እኔ አላቅም በቃ እንደዚህ እያመመኝ ነው፣ ጤና ጣቢያ ሄደሽ ወይስ ከስራ ልቀርና አብረን ሲለኝ አይ ችግር የለውም ምንድን ነው የሚባለው ስለው ሄደሽ ብቻ ጤና ጣቢያ ሽንት ምርመራ ማድረግ ፈልጌ ነው በያቸው። ለምንድን ነው ስለው ዝም ብለሽ ሂጂ፣ ከዛ ወረቀቱን ይሰጡሻል፣ ወረቀቱን ይዘሽ ነው ያለኝ። ለምን እንደዛ እንዳራሱ እንዳለኝ አላቅም። ከዛ ጤና ጣቢያ ሄድኩኝ። እኔ ጤና ጣቢያ ሄጄ ሽንት መመርመር ፈልጌ ነው አልኳቸው። ለምንሽ ምናምን አሉኝ። አይ እያመመኝ ነው ሽንት ምርመራ ስትይ ምናምን ሲሉኝ በቃ ሽንት ምርመራ ማድረግ ፈልጌ ከዛ ገባቸው ማለት ነው። ከዛ የመረመረኝ ዶክተር መረመረኝና ተማሪ ነሽ ምንድን ነሽ አለኝ። ከዛ አይደለሁም አልኩት። አግብቻለሁ አልኩት። ከዛ አለኝ። ልጅ ነኝ እኮ ያንም ገና አላደግኩም። ከዛ አለኝና እንዲቀና ብሎ አየኝ። አግብቻለሁ ስትይ ታዲያ ባልሽ የት አለ? ለምን ብቻሽን መጣሽ?
ለምን ትዋሻለሽ? ይህን ጊዜ እኮ ተማሪ ሆነሽ ከቤተሰብ ሳያውቅ ይሆናል ምናምን ብሎ ከፍ ዝቅ አደረገኝ። አርፈሽ ትምህርትሽን አትማሪም ምናምን ብሎ የሆነ አመነጫጨቀኝ ማለት ነው። አረ እውነቴን ነው እኔ ባል አለኝ ምናምን አልኩት። ከዛ አንደኛ እኔ ክፍለ ሀገር ልጅ ነኝ፣ በቃ ምንም normal ነው ማግባት ብዬ ነው የማስበው። ከዛ እሺ ጠብቂ ያለኝና ሽንት ይዘሽ ነይ ምናምን ብሎ ሰጠኝ። ከዛ እሺ ብዬ ሽንት ይዤ መጣሁኝ። ወይ በቃ ጠብቂ ብሎኝ ሄደ። ከዛ ተጠራው ገባሁ። ከዛ ነፍሰ ጡር ነሽ አለኝ። ቀጥታ እንደዚህ ዶክተሩ የምሬ ነው ተናዶብኝ ነበር መሰለኝ፣ ውሸቴን መስሎት ማለት ነው። ይሄ ከቤተሰብ ተደብቄ ነገር ያደረግኩት ነው የመሰለው። ነፍሰ ጡር ነሽ እርጉዝ ነሽ ሲለኝ ደነገጥኩ። ባሌ ወረቀት ይዘሽ ነይ ብሎኛል። የምን ወረቀት ነው ሲለኝ እኔ እንጃ ወረቀት ይዘሽ ነይ ብሎኛል ነው እንደ የታወቀበት ነው። እሺ ጽፍልሻለሁ፣ ቁጭ በይ አረፍ በይ አለኝ እና ጽፎ ምናምን ሰጠኝ ማለት ነው። ከዛ እሷን ወረቀት ይዤ ወደ ቤቴ መጣሁ። እንወልዳለን ነው የሚለኝ ሁሌ እንጂ ስለ እርግዝና ስለምናምን አውርተን አናውቅም። ትልልቅ ሰዎችን ሲያይ እንደዚህ ልጅ ይዘው ምናምን ሲያይ እንደነሱ እንሆናለን፣ ልጆች ይኖሩናል፣ ግን ትምህርትሽን ትማሪያለሽ እና ትልልቅ ሰዎች እንሆናለን፣ እናገባለን፣ እንወልዳለን፣ ቤት ይኖረናል፣ እንደዚህ ይኖረናል፣ እንደዚህ ይሆናል፣ የተመቻቸ ነገር ይኖረናል ምናምን ብሎኝ ነው እንጂ ይሄ እርግዝና ብታረግዥም ብሎ እሱም አስቦ አያውቅም። ለምን እንደሆነ አላውቅም። እሱም አስቦ አያውቅም። ይኸው ልጅ ናት ብሎም ስላሰበ መሰለኝ። እኔም ደግሞ አስቤ አላውቅም። እርግዝና ይፈጠራል ብዬ በጭራሽ አስቤ አላውቅም። መጣሁ ወደ ቤት እንዳይመሽ የለም መቼ ማለት የእሱንም ስሜት ማወቅ ፈለግኩኝ። ከዛ መጣ ማታ እንዴት ዋልሽ ምናምን ደህና ነሽ ምናምን አለኝ። ሲመጣ ሁሌ ወይ ለስላሳ ወይ የሆነ ነገር ይዞ ነው የሚመጣው። ከዛ እራት በላ ምናል ምን ሆነሽ ነው ደብሮሻል ወይ ረስቼው ሄድሽ እንዴ ምናምን አለኝ። አዎ ሄድኩኝ እኮ ምናምን አልኩት እና ምናምን አለ ወይ ወረቀት ይዘሽ ነይ ብለኸኛል ነበር ይሄ ወረቀቱ ይሄው ምናምን አልኩት። ከዛ ወረቀቱን ተቀበለኝና አነበበውና እንደዚህ መሆን የለበትም አለኝ። ምክንያቱ አንቺ ብዙ ነገሮች በህይወትሽ አሳልፈሻልና በዚህ ሁኔታ ደግሞ መውለድ የለብሽም ብዬ ነው የማስበው። ግን ሆነ ከፈጣሪ ደግሞ መጋፋት አልፈልግም አለኝ። ትጎጃለሽ ረዱ፣ አሁን እኔ ብትወልጅ ምን ብትይ ደስ ይለኛል፣ ግን ትጎጃለሽ። እንድትጎጂ ደግሞ በጭራሽ አልፈልግም። ታዲያ ምን ይሆን አልኩት። አይ ምንም አይሆንም፣ በቃ ትወልጃለሽ፣ በምችለው አብረን ሆነን ልጃችን እናሳድጋለን። በቃ ታዩ ችግር የለውም ምናምን አለኝ። ችግር የለውም በቃ ትወልጃለሽ፣ አብረን እናሳድጋለን። ግን እኔ እንደሱ ደግሞ እንዲሆን አልፈለኩም። ደብሮታል። ግን ውስጡ ምንድን ነው ይሄ የጥላቻ ምናምን ሳይሆን እኔ እንድወልድም እንድጎዳም አልፈለገም። ሲቀጥል ደግሞ ኃላፊነቴን ባልወጣስ ብሎ ፈርቷል መሰለኝ። ይህች ልጅ ብትንገላታስ፣ ሳልችል ብቀርስ፣ እንደፈለገች ባላኖራትስ። ሲቀጥል ደግሞ እሱ ምንድን ነው የሚያስበው? ብር አጠራቅሞ መሬት ገዝቶ ቤት ገዝቶ ምናምን ነው የሚያስበው። እንድማር በቃ የመጀመሪያ ምርጫው እንድማር ነው የመጀመሪያ ምርጫው። እና ምን አለኝ፣ ላትማሪ ነው እንዴ ታዲያ አሁን የልጅ እናት ከሆንሽ? ከዛ ምን አለኝ ደግሞ መልሶ ችግር የለም ልጃችን ሲያድግ አብረሽ ከእሱ ጋር ትማሪያለሽ፣ በቃ ዩኒፎርም ትለብሽና ከእሱ ጋር አብረሽ ትማሪያለሽ ምናምን ብሎ ብቻ በተዘበራረቀ ስሜት እና እንዳይደብርሽ ችግር የለውም በቃ አሁን የልጅ እናት ልትሆኝ ነዋ ምናምን አለኝ።
ውድ አድማጮች፣ የረድኤት አየለ የዛሬው ታሪክ ይህንን ይመስላል። እንዴት አያችሁት? እንግዲህ በጣም ፍቅራቸው ደስ ይላል፣ መተሳሰባቸው ደስ ይላል። በተለይ እሱ ለእሷ የሚያደርግላት ነገር እኔ የበለጠ ጎልቶ እየታየኝ ነው። እጅግ በጣም ጥሩ ሰው እንደሆነ እየተሰማኝ ነው። እንግዲህ እናንተስ ምን ትላላችሁ? ምን ሀሳብ አላችሁ? እስቲ ደውሉ፣ ሀሳብ ስጡን። ከቀጣዩ ሳምንት የረድኤት አየለ ታሪክ ግን በጥቂቱ ላስደምጣችሁ።
የሚያምር ቆንጆ የቀይ ልጅ ነው፣ ጸጉሩ ድፍት ያለ የሚያምር ልጅ ነው። ግን በቃ የዛን ቀን እኔ ወደዛ ወደ ሆስፒታል ሲሄድ እንግዲህ ልጁ ሊወርድ እሱ አልቅሶ እንጥሉ በቃ ወረደች።
የቀጣዩ ሳምንት የባለ ታሪካችን የረድኤት አየለ ታሪክ ፍጹም አስገራሚ ነው፣ እንዳያመልጣችሁ። ቤተኛ ከጀመሩት የማያቋርጡት ዝግጅት። ሀሳብ አስተያየቶቻችሁን አድርሱኝ።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።